ሰላም፣ እንደምን ከረማችሁ ውድ ቤተሰቦቼ። ዛሬ ከጓደኞቼ ጋር በጊዮን ሆቴል የመማማሪያና የመዝናኛ ፕሮግራም አለኝ። እኔም እንደዚህ ቀለል ባለ አለባበስ እዛ ተገኝቻለሁ። በደረስኩበትም ወቅት ትንሽ አርፍጄ ስለነበር ግማሹ እየዋኘ፣ ግማሹ ቆሞ እየተጫወተ፣ ሌላው ደግሞ አንድ ቦታ ሰብሰብ ብሎ ነበር። እኔም ምግብ መመገብ አስፈልጎኝ ወደ ሬስቶራንት ጎራ አልኩ። በዚህ መሀል የሬስቶራንቱ አስተናጋጅ ወደኛ በመጠጋት ታሪክ ልንገራችሁ ማወቅ ከፈለጋችሁ በማለት በጣም በጣም በሚያስገርም ገለጻ የሚገርም ታሪክ ነገሩኝ።
የተመሰረተው በ1937 ነው። ያሰሩት ኃይለ ሥላሴ ናቸው። የሰሩትም ግሪኮች ናቸው። አፄ ኃይለ ሥላሴ ይህንን ሆቴል ሲያሰሩ ለሆቴል አልነበረም፣ ለልጆቻቸው መኖሪያና ወላጅ አልባ ለሆኑ ህጻናትና አረጋውያን ማሳደሪያና መርጃ ነበረ። በ1943 ወደ ሆቴልነት ቀይረው ነው ማስተዳደር የጀመሩት። ይህን ሆቴል ሊያሰሩ የቻሉበት ትልቁ ምክንያት በ1928 ወደ እንግሊዝ ሀገር በሄዱበት ሲመለሱ 1933 ለሽርሽር ወደ ሀረማያ ሀገር ሀረማያ ይሄዳሉ። ሀረማያ ሀይቅ አለ። እዛ ሀይቁ ላይ አባ ሳሙኤል፣ አፄ ኃይለሥላሴና ግሪኩ ሀይቁ ላይ የሄዱ ጀልባው ከስር ይሰምጣል። ይሰምጥና ውሃ ይገባበታል እና በዛ ሰዓት አባ ሳሙኤል ይሞታሉ። አፄ ኃይለሥላሴና ግሪኩ ግን በ life saver ድነው ይመጣሉ። እሳቸውም አስተርጓሚ ያላቸው አጃቢዎችም አላቸውና ግሪኩ እንግዲህ በህይወት ተርፈናል፣ ከሀገሬ ሰው ላምጣና ምን ማስታወሻ ልስራላችሁ ብሎ ይጠይቃቸዋል አፄ ኃይለሥላሴ ነው። እንደዚህ ብሎ ሲጠይቃቸው ሆቴልና ቤተክርስቲያን ይላሉ። መጀመሪያ ያሰሩት ጊዮን ሆቴል ነው። ቀጥሎ ካቴድራል ስላሴ ነው። ሶስተኛው ደግሞ እዚህ ያለው እስጢፋኖስ ቤተክርስቲያን ነው። እነዚህን የሰሩት ግሪኮች ናቸው። ያሰሩትም አፄ ኃይለሥላሴ ናቸው። ከ195 በላይ ደረጃቸውን የጠበቁ የመኝታ ክፍሎች፣ አምስት አዳራሾች፣ አራት የሽያጭ ቦታዎች፣ ደረጃውን የጠበቀ international የዋና ገንዳ የህፃናትም የአዋቂንም፣ በዚህ ጋር ደግሞ ከ10,000 ሰው በላይ የሚይዝ የሰርግና የኮንሰርት መናፈሻ፣ እነዚህን አንድ ላይ ጨምሮ ነው ጊዮን ብሎ የሰየሙት። ጊዮን ማለት ትርጓሜው ከገነት የምትመነጭ ምንጭ፣ ለአባይም ተምሳሌት ናት፣ ወራጇ ማለት ነው። አፄ ኃይለሥላሴ በወር አንድ ቀን በሰረገላቸው የሚያስገባ ሁለት በር አለ ወደ ጊዮን። የወርቅ ዙፋናቸው ከመጋዘን ይወጣና እዚህ ጋር coffee ceremony የሚያደርጉበት እዚህ ነው። ዙፋናቸው ከመጋዘን ወጥቶ የሚቀመጡት እዚህ ጋር እዚህ አካባቢ ነው። ፍትፍት የመሰለ ነጭ ጭራቸውን ይዘው ወደ ግራ ወደ ቀኝ እያማቱ የእሳቸው ቡና አፍዪ የነበረችው አስካለ ናት። እዚህ ጋር የምታዩቸው ኮርቻዎች ጀነራሎች፣ ኮሎኔሎች፣ ሻምበሎች የእሳቸው ጠባቂዎች ዙሪያቸውን ከበው ይጠብቋቸዋል። እናንተ የተቀመጣችሁበት ደግሞ የእሳቸው አጃቢዎች የሚቀመጡበት ነው። ቡናው ፈልቶ ደርሶ አስካለ ቡና ለመቅዳት ስትሄድ ጀበናውን ይዛ እጇ ተንቀጠቀጠ። አፄ ኃይለሥላሴ ያዩዋትና አስካለ ይሏታል። አቤት ንጉሥ ሆይ፣ እባክሽን ቡናውን ጠረር አድርገሽ ቅጂው ይሏታል። እሺ ንጉሥ ሆይ ሺህ ዓመት ይንገሱ ትላለች አስካለ። እሳቸውን የሚያጅቡ እነዚህ ኮርቻ ላይ ተቀምጠው እነዚህ መኳንንቶች ሐሜት ጀመሩ። ሐሜት ሲጀምሩ ጀነራሉ ይሰሟቸዋል እና ብድግ ብለው ይነሱና ንጉሥ ሆይ ሺህ ዓመት ይንገሱ፣ ቡናውማ መልካም ነበር፣ ለሱስ የሚበጅ ቁርሱ የሰው ስጋ መሆኑ ከፋ እንጂ ንጉሥ ሆይ ሺህ ዓመት ይንገሱ እያሉ ጨዋታውን ያደሩት ነበረ። ይህ 79 ዓመት ያስቆጠረ፣ በዛን ዘመን ፋብሪካ የለም፣ የቡና መፍጫ ማሽን የለም። በዚህ እየተወቀጠ ነበር ቡና የሚፈላው። መቀመጫቸው የነበረው ዱካ የእናቶች መቀመጫ የነበረችው እቺ ናት። መስቀል ያላት በወርቅ የተሰራች መስቀል ያላት በዚህ ነበር የሚቀመጡት። ይሄኛው vacation ስንሄድ የዶሮ ፍትፍት፣ የበግ ፍትፍት ይዘን ጉብኝት የምንሄድበት አገልግል ነው የሚባለው። እዚህ የምታዩት የሀገር ቤት ጉብል ናት። የሀገር ቤት ልጃገረድ ናት። በጥንቷ ኢትዮጵያ እናት ወገቧ ላይ እንስራ ይዛ ከወንዝ ውሃ ስትቀዳ የሚያሳይ ነው። ይሄኛው መጥሪያ ነው። በድሮ ስርዓት አንድ አስተናጋጅ ምስጢር እንዳይሰማ ይወርዳል። ሲያስፈልግ ይመጣል። ንጉሥ ሆይ ሺህ ዓመት ይንገሱ እያለ ትዕዛዙን ይቀበላል። ይህ ምንቸት ነው፣ የቅቤ ማስቀመጫ። በድሮ ስርዓት ቡና ይጠጣ የነበረው በቅቤ ነው፣ እንዳሁኑ ሌጣውን አይደለም። ይሄኛው campfire ይቀመጥበታል። ማታ ማታ campfire ማቀጣጠያ ነው። በ campfire ኡ ማቀጣጠያ ብሔራዊ ቲያትር ያለውን ሞዓ አንበሳ ነው የሚመስለው። ጭራውን በዚህ ጋር ብትቀጥሉት ይሄ በቃ ይሄ የብሔራዊ ሞዓ አንበሳ ነው የሚመስለው። በአንድ ወቅት አፄ ኃይለሥላሴ ብሔራዊ ቲያትርን ለመመረቅ ሄደው አንበሳውን ዞሮ አዩት። አይተውት ምንም ገንዘብ ቢወጣበትም አንበሳም አይመስልም አሉ። የዚያን ጊዜ ብዙ ገንዘብ ስለወጣበት ነው። ይሄኛው በኢትዮጵያ art ላይ ሰዓሊ የነበሩት ነፍሳቸውን በአጸደ ገነት ያስቀምጠው የዛሬ 3 ዓመት ነው ያረፉት። የደብረ ዘይት ሰው ናቸው እና በ87 ዓመታቸው ነው ያረፉት። ለማ ጉያ ማለት እኚህ ናቸው። አሰፋ ጉያ ወንድማቸው ነው። እህቶቻቸው በ art ስራ ላይ ከፍተኛ ሚና ይጫወታሉ በአውሮፓ ሀገራት ላይ። ይሄኛው ዳኛ ነው። የኢትዮጵያን culture በተመለከተ የገበጣ ጨዋታ፣ የገና ጨዋታ፣ የፈረስ ጉግስ መኳንንትና ነገስታቶች ቁጭ ብለው ይመለከቱ ነበረ። ስታዲየም ውስጥ ገብቶ ኳስ እንደሚያይ ሰው በዚያን ዘመነ መንግስት መደበሪያቸው ነበረ።
ከላይ ለእናንተ ጥያቄ ነው የምጠይቃችሁ። በ1989 ነው የተሳለው። ሰዓሊው ብዛየሁ ነው። መፋቂያ የያዘውና የገዳ ስርዓት ግንባሩ ላይ ያደረገ ማን ነው? ኢትዮጵያ ውስጥ ታዋቂ ሰው አንድ ሰው ነው። አይኑን ጉንጩን መፋቂያ የያዘውና ገዳ ስርዓቱን መለስ። ጎበዝ አንበሳ።
መለስ ይመስላል።
መለስ በላይ በኩል አዜብ ናት። አዜብ መስፍን።
አዜብ መስፍን።
በሰማዕት የምታውቋት ከሆነ ልጁ በላይ በዛ በኩል ይሄ ፓትርያርኩ የሞቱት ፓትርያርኩ አቡነ ጳውሎስ ናቸው። ዳዊት የያዙት እነዚህ ቤኒሻል ናቸው። እነዚህ ሀመሮች ናቸው። እቺ የሀረር ልጅ ናት። ሹሩባዋን ተሰርታ ተሸክማ ስትሄድ የሚያመላክት ነው። የዚህ ቦታ ታሪክ በአጭሩ ይህንን ይመስላል። በኢትዮጵያ ሶስት መንግስታት ቁመታቸው አጭር ነው። አፄ ኃይለ ሥላሴ፣ መንግስቱ ኃይለማርያም እና መለስ ዜናዊ። አፄ ኃይለ ሥላሴ ቁመታቸው 1 ሜትር ከ50 ነው። መለስ ዜናዊ ሜትር ከ55፣ መንግስቱ ኃይለማርያም ሜትር ከ65፣ አብይ ሜትር ከ70 ነው። እነዚህ አጫጭር መንግስቶች ለብዙ ዓመት ኢትዮጵያን ገዝተዋታል። የሳሙና ማስቀመጫ፣ የእጅ ማስታጠቢያ ማስቀመጫና David Star መገን ዴቪድ ይሉታል እንትኖች እስራኤሎች። መገን ዴቪድ በሚል ግን የዳዊት ኮከብ ነው። ባለ ስድስቱ ማለት ነው። ባለ ስድስት እግር ባለ ስድስት ኮከብ ነው። በዚህ ነው እሳቸው ሲነሱ አይተሻል።
የኃይለ ሥላሴ መታጠቢያ።
የዚህን ተምሳሌት ነው እንዲህ የሚሉበት ምክንያት ባለ ስድስቱ ኮከብ ተምሳሌት ነች።
የዳዊት ኮከብ።
የዳዊት ኮከብ ግን እስራኤሎች መገን ዴቪድ ይሉታል። ቅድመ አያቶቻችን የኢትዮጵያ ዳር ድንበር ያስከብሩት የነበረው አጥንታቸውን ከስክሰው ደማቸውን አፍስሰው በፈረስ፣ በጦር፣ በጋሻ ነበር። እንዳሁን በድሮን፣ በታንክ፣ በመድፍ፣ በስናይፐር አልነበረም። እንደውም ታቦት ይዘው ሄዱ ነበር። እንደ አፄ ምኒልክ ሰማዕታቱ ቅዱስ ጊዮርጊስ ይዘው ሄደው ነበር ድል አድርገው የሚመለሱት ነበር። ይሄኛው የአፄ ኃይለ ሥላሴ የፈረዛቸው የጭራ ጌጥ ነው። ይሄኛው የአንገት ጌጥ ነው። የፈረዛቸውን ስም ጠቅለል ነው። ጠቅለል። ይሄ ጉማሬ ቆዳ ነው፣ ጋሻ ነው፣ ጦር አይበሳውም፣ በጣም ጠንካራ ነው። ይሄኛው የምታዩት ምስል ያው ንግስተ ሳባ ወደ ንጉሰ ሰለሞን በክብር ታጅባ ስትሄድ እምብልታ እየተነፋ ነጋሪት እየተጎሰመ ጦር ጎራዴ ይዘው የቀርከሃ ዣንጥላ ከልለዋት ወደ ንጉሰ ሰለሞን በእንግድነት ይወስዷታል። ሲወስዷት ግን ጨው የበዛበት ምግብ አበሏት ይላል ታሪክ። እና በሌሊት ውሃ ይጠማታል። ደንገጥሯ ወይም የቤት ሰራተኛዋ ጠቢበ ሰለሞን ውሃ ይጠማታል። ሌሊት ሲጠማት ይዘሻት በጨለማ ወደ እኔ ነይ ይሏታል። የቤት ሰራተኛዋ እጇን ይዛ ወደ ንጉሰ ሰለሞን ትወጣለች። ንጉሰ ሰለሞን ቀጨብ አድርገው ይዘው ቀዳማዊ ሚኒሊክ የወለዱባት በዛ ምክንያት ነው ይላል ታሪክ። ይህኛው ግብር ቤት የሚባል አለ። እዚህ ቤተ መንግስት ከገባችሁ ጎበኛችሁ ግብር ቤት አሁን ዩኒቲ ነው የሚባለው። መኳንንቶችና ነገስታቶች ይጋበዙ የነበረው 3 ዓመት በቆየ ጠጅና በቁርጥ ነው። ቁርጡ ወጠምሻ ጎረምሳ በሆነ እየተሽከረከረ መቁረጥ ይጀምራሉ። በድሮ ስርዓተ ማህበር ቁርጥ የሚበላ የነበረው በጥርስ ተይዞ ከስር ነው የሚቆረጠው። ላጥ ዋጥ ላጥ ዋጥ እያደረጉ የማር ጠጃቸውን እየተጎነጩ መስከር ይጀምራሉ። ይሄኛውን ሰው ይህን ሰክሮ ልብሱ ላይ ሲያፈስ ያየዋል። ይሄኛውን የዚህ አቆራረጥ ተገርሞ ያየዋል። ይሄኛውን ቆርጦ ሲበላ ያኛው መቁረጥ ይጀምራል። ንግስትና ንጉሱ ጠጃቸውን ይዘው እየኮመኮሙ ነው። አሁን ይሄኛው እስቲ በግጥም ልወርፋቸው ብሎ አራዳ ደግ ነው ስጋ በልቶ ጠጅ ትንሽ የሚያስጠላው ዘብጥያው ነው እንጂ ብሎ በግጥም ወርፋቸው ያልፋል። ይሄኛው ካባቸውና ኮፍያቸው መስቀያ ነው የነገስታት የመኳንንቶች። ወደዚህ ስትመጡ ሻምበል ጉያ በኢትዮጵያ እናቶች culture በፍየል ቆዳ ላይ የሳሉት ነው። እንጀራ ሲጋግሩ፣ ወጥ ሲሰሩ፣ ጭነት ጭነው ወደ ገበያ ሲሄዱ፣ ቡና አፍልተው ሲጠጡ፣ ፀጉር ሲሰራሩ፣ ጭነት አራግፈው ሲገበያዩና ሰፌድ ሲሰፉ የሚያሳይ ነው። ይሄ የሳላ ቀንድ ነው። ትክክለኛ ሳላ ቀንድ ነው እና ይሄ ዥግራ ነው፣ በመርዝ ደርቃ ነው። ይሄ የጉማሬ መግረፊያው ነው። ይሄኛው የጉማሬ ቆዳ ነው፣ ጋሻ ነው እና አዋሽ ፓርክ ብትሄዱ በብዛት አለ ሳላና። ይሄኛው አፋሮች ከወገባቸው የማይላቀቅ ጊሌ ይሉታል። ጊሌ እና ጋሻ በረሃ ለበረሃ ጠላት መከላከያቸው ነው። ይሄኛው ፋሽኮ ነው፣ የወይን ማቅረቢያ። በድሮ ስርዓተ ማህበር ተሽከርካሪ ጎማ ባለው ለፍቅረኛሞች እየተሽከረከረ ይቀርባል። ቀልጣፋ አስተናጋጅ ከሆነ ወይን አስተፈስሐ ልበሰ ያስተፋቅር ባልና ሚስት እያለ ያስጎነጫቸው ነበር። ይሄኛው ድብ ነው፣ ውጭ ሀገር ነው፣ ኢትዮጵያ ውስጥ የለም። ይሄኛው የኒያላ ቀንድ ነው። ኒያላና ዋሊያ በኢትዮጵያ ሰሜን ተራራ ላይ የሚገኙ ድንቅዬ የአራዊቶቻችን ቀንድ ነው። በዓለም ውስጥ የሌሉ በኢትዮጵያ ውስጥ ብቻ ያሉ ማለት ነው። ታምር ለማ ጉያ የተከበሩበት ትልቁ ስራቸው እቺ ገብስማ ዶሮ ነው። በ1988 ነው የሳሉት። በ1988 የሳሉት ነው። ለማ ጉያ በፍየል ቆዳ ላይ ነው የሳሉት። የሳሉበትም ምክንያት የራሳቸው art እየሰሩ እያለ ዶሮዋ መጥታ ቀለሙን ትደፋባቸዋለች። ስደፋባቸው ኧረ ሂጂልን ብለው በመቀቢያ ያባርሯታል። ተመልሳ ትመጣለች። ማስታወሻ ፈልጋ ነው፣ ሰዓሊ መሆኔን አውቃ ነው ብለው እንደቀልድ ሳሏት ነው። ይህኛው አፄ ቴዎድሮስ መቅደላ ላይ ጦርነት ሲያካሂዱ ከኋላ ደጀን ወታደሮቹ ከመሀል መድፉን በሰንሰለት እየጎተቱ አፄ ቴዎድሮስ በነጭ ፈረስ ላይ ሆነው መድፉን ሲያስተኩሱ ከፊት ደጀን ወታደሮቹ እምብልታ እየነፉ ነጋሪት እየጎሰሙ ጦር ጎራዴ ይዘው በለው ጦርነት ያካሂዳሉ። ሲያካሂዱ ጠላት ያይላቸዋል። ሲያይላቸው እኔ በጠላት እጅ አልሞትም ብለው ከወገባቸው በታጠቁ ሽጉጥ ራሳቸውን እንደ ውሃ ጠጥተው ያርፋሉ። ከዛ ገጣሚ ምን አላቸው? ጥይት እንደ ውሃ ኧረ ጠጣው ማን ነው? ኧረ እስቲ ንገሩኝ፣ አፄ ቴዎድሮስ ነው። ከዛ ህይወታቸው አለፈ። ሁለተኛው ገጣሚ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም የወንድ አንድ ሰው ሞተ። የሞቱትም አርብ ቀን ነው። የፈረሳቸው ስም ታጠቅ ነው። ሶስተኛው ገጣሚ ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም ላይ። እናቱ ግን ይሄ ሁሉ ወግ ማዕረግ ሳያዩ በህይወት ያርፋል። አራተኛው ገጣሚ ምን ብሎ ገጠመላቸው? ሺ ፈረስ ከኋላው ሺ ፈረስ ከፊቱ ይህን ሳታይ ሞተች እኮ ሻጭ እናቱ። እና ለኢትዮጵያ ለ3 ዓመት ሲገዟት ይሰድቡት የነበረ የኮሶ ሻጭ ብለው ይሰድቡት ነበር ይላል ታሪክ። እና ጌዚ ቤት underground ዶክተር ሙላቱ አስታጥቄ አፍሪካ ጃዝ መንደር ሐሙስና አርብ ከምሽቱ 2 ሰዓት እስከ ምሽቱ 7 ሰዓት ይሰራሉ። መጥታችሁ መጎብኘት ትችላላችሁ። ስላዳመጣችሁ እኛ አመሰግናለን።
ይሄ የጃንሆይ ቡና የምታፈላው አስካለ የአስካለን ቦታ ይዣለሁ። እንግዲህ ዛሬ ታፈላለች የአስካለን ቡና እንዳየን እንደ አስካለ ጠረር ያለ ቡና ባይሆንም
እንግዲህ የአስካለ ቦታ ሆነሽ ቡና ማፍላትሽና ቡና መቅዳትሽ ምን ያህል አስደስቶሻል?
በጣም ነው ደስ የሚለው እንዴ! በጣም ትልቅ ታሪክ ነው የአስካለ ታሪክ በጣም ትልቅ ታሪክ ነው። በተለይ እሷ ቦታ ላይ መቀመጥ እዚህ ቦታ ላይ ራሱ መገኘት በጣም አስደሳች ነው በእውነት።
79 ዓመት።
79 ዓመት።
79 ዓመት።
Okay።
በ1937 ነው። በ1928 እንትን በጣሊያን ወረራ ጊዜ ሸሽተው ወደ እንግሊዝ ሄዱ አልኩሽ። ከዛ ሲመለሱ በ5 ዓመት ቆይታቸው በ1933 ለሽርሽር ሀለማያ ሀረር ይሄዳል። ዛኔ ነው አደጋ ደርሶባቸው ነበር። ያ አደጋ ደረሰው የነገርኩሽ አባ ሳሙኤል ሞተዋል። እነሱ በላይ ወጥተው ነው ለዚህ ይህን ቤት መሰረቱ የተመሰረተው ማለት ነው። ከስንት ዓመት ወር ከ4 ዓመት በኋላ ከሀገሩ ሰው አምጥቶ ነው ያሰራው በ1937 ነው።
ኃይለ ስላሴ ደርሰውባቸዋል። Okay።
ያው ሲወራ ታሪካቸው እዚህ 10 ዓመት ነው የሰራሁት።
ሲወራ ታሪክ።
ታሪካቸውን መጽሐፍ ማለት
ስንት? 10 ዓመት? አዎ።
ታሪካቸውንም ታሪክ መጽሐፎች ናቸው።
መጽሐፍ።
ከማንበብ ብዙ ጊዜ ልንገራችሁ፣ ከማንበብ እውቀት የሚገኘው ከማንበብ፣ ከመጠየቅ፣ ከማንበብ፣ ከማየት።
እውነት ነው።
ወዳጆቼ፣ ለካ በዙሪያችን ታሪክ የማይመስሉ ግን በታሪክ የታጨቁ ቦታዎች ሞልተዋል። አካባቢያችንን ዞር ዞር ብለን በመቃኘት ታሪካችንን እንወቅ። ለዛሬ አበቃው።